የአማራ መልሶ ማቋቋም ልማት ድርጅት አመልድ አገር በቀል ለትርፍ ያልተቋቋመ መንግስታዊ ያልሆነ ድርጅት ሲሆን እንደ አውሮፓውያን አቆጣጠር በ1984 ተመሰረተ። ዋና ዓላማውም የአማራን ሕዝብ ከድህነት የማውጣትና የበለጸገ ሕዝብን የመፍጠር ራዕይና ተልዕኮውን ይዞ ነው የተመሰረተው። ከተመሰረተ ከ37 ዓመት በላይ የሆነው ይህ የአማራ ሕዝብ የልማት ድርጅት በህብረተሰቡ ውስጥ የሚታዩ ማህበራዊና ኢኮኖሚያዊ ችግሮችን በማጥናትና ሀብት በማፈላለግ በትምህርት፣ በጤና፣ በኑሮ ማሻሻያ ዘርፎች በመሰማራት አመርቂ ውጤቶችን በማስመዝገብ ከተጠቃሚው የአማራ ሕዝብ እስከ ዓለም አቀፍ ድርጅቶች እውቅናና ምስጋና እየተቸረው ያለ ድርጅት ሆኗል። አመልድ በአማራ ክልል ውስጥ ከ38 በላይ የስራ መስኮች ተሰማርተው የህዝብን ችግር ለመቅረፍ እየሰሩ ያሉ ወደ 38 የሚሆኑ ፕሮጀክቶች ያሉት ሲሆን ከነዚህ ውስጥም የወረኢሉ CBM ኢጣሊ ፕሮጀክት አንዱ ነው። ይህ ፕሮጀክት በደቡብ ወሎ ዞን ወረኢሉ፣ ጃማና ለገሂዳን በማካተት ጽህፈት ቤቱን ወረኢሉ ወረዳ ላይ በማድረግ እንደ አውሮፓውያን አቆጣጠር በ2017 ሚያዝያ ወር ላይ ስራው የጀመረ ሲሆን የፕሮጀክቱም ዋና ዓላማ በሀገር ደረጃና እንደ አማራ ክልል ትራኮማን የማጥፋት ግብ ለማሳካት የራሱን አስተዋጽኦ ለማድረግና ዓላማውን ለማሳካት ከመንግስት አካላት፣ ከህብረተሰቡና ከሌሎች አጋር ድርጅቶች ጋር በመተባበር ታሳቢ በማድረግ የተቋቋመ ፕሮጀክት ነው። ፕሮጀክቱ የ3 ዓመት ቆይታ እንዲኖረው ታሳቢ ተደርጎ የተመሰረተ ቢሆንም 6 ወር ተጨማሪ ጊዜ ተፈቅዶለት ለ3 ዓመት ከ6 ወር በሶስቱም ወረዳዎች የተለያዩ ስራዎችን ሲያከናውን ቆይቷል። ፕሮጀክቱ ከጣሊያን የትብብር ልማት ኤጀንሲና ከጣሊያን ውጭ ጉዳይ ሚኒስቴር የገንዘብ ድጋፍ የሚደረግለት ሲሆን በ3 ዓመት ተኩል ቆይታው ትራኮማን ለመከላከልና ለማጥፋት በርካታ ተግባሮችን ሲያከናውን ቆይቷል።
እዚህ ፕሮጀክት ከ2017 ላይ ነው የተመሰረተው። የቆይታ ጊዜውም ለ3 ዓመት እንዲቆይ ነው ስምምነት ከክልሉ መንግስት ጋር ስምምነት ወስዶ ወደዚህ አካባቢ የመጣው። ሶስቱን ወረዳዎች ይሸፍናል። ወረኢሉ፣ ለገሂዳ እና ጃማን። ዋነኛ የፕሮጀክቱ ዓላማ በሀገር አቀፍ ደረጃ ትራኮማን ለማጥፋት በሚደረገው እንቅስቃሴ ወይም ግብ ላይ የራሱን አስተዋጽኦና ድርሻ ለማበርከት ታሳቢ በማድረግ ወይም ደግሞ ይህንን በማለም የተመሰረተ ፕሮጀክት ነው። ፕሮጀክቱ የሚደገፈው ከጣሊያን ሀገር በሚገኝ የገንዘብ ድጋፍ እና በአመልድ አስፈጻሚነት የሚፈጸም ተግባር ነው። ወይም ደግሞ ከዚህ ጋር ተያይዞ ሁለቱ በጋራ የሚሰሩት ፕሮጀክት ነው ማለት ይቻላል። እንግዲህ ከፕሮጀክቱ ዓላማ በመነሳት በርካታ ዝርዝር ተግባሮች አሉት። እንደ ዓለም ጤና ድርጅት የትራኮማን ከምንከላከልባቸው ወይም ደግሞ ከምናጠፋባቸው ስትራቴጂዎች ተብሎ የተያዙ አራት ስትራቴጂዎች አሉ። SAVE ይባላሉ። ሰርጅ በችግሩ ያለባቸውን ሰዎች በቀዶ ሕክምና የማስተካከል አንዱ ስትራቴጂ ነው። ሁለተኛው አፍላ ትራኮማ ያለባቸውን ሰዎች ደግሞ በመድኃኒት ማከም ሁለተኛው ስትራቴጂ ነው። ሶስተኛው የ facial cleanliness ወይም ደግሞ የፊት መታጠብ ወይም የግል ንጽህናን መጠበቅ የሚለው ሶስተኛ ስትራቴጂ ነው። አራተኛው የአካባቢ ንጽህና መጠበቅ ነው። በአራቱ ስትራቴጂ ነው ትራኮማ እናጠፋለን ተብሎ የተያዘው። በዚህ መሰረት ነው በዚህ ስትራቴጂ የኛ ፕሮጀክት የሚንቀሳቀሰው። በዋናነት ግን የኛ ፕሮጀክት ሁለቱ ላይ focus ያደርጋል ወይም ደግሞ ትኩረት ያደርጋል። በተለይ የአካባቢ ንጽህናና የግል ንጽህና መጠበቅ ላይ። ከዚህ ስትራቴጂ በመነሳት የ3 ዓመት ዝርዝር እቅድ አቅዶ ተግባራዊ ሲያደርግ ቆይቷል።
የትራኮማ በሽታ ልየታና ሕክምና ሲከናወን በዓለም ጤና ድርጅት ከተቀመጠው የትራኮማን የማጥፋት ስትራቴጂ ውስጥ የትራኮማ ችግር ያለባቸውን ሰዎች በመለየት በመድኃኒትና በቀላል ቀዶ ሕክምና የማከም ተግባር አንዱ ሲሆን፣ ከዚህ በመነሳት የወረኢሉ ሲቢኤም ኢታሊ ፕሮጀክት የትራኮማ በሽታ ያለባቸውን ሰዎች የመለየት እቅድ አቅዶ 8377 በአንቲባዮቲክ ሕክምና የታከሙ ሲሆን 1966 በቀላል ቀዶ ሕክምና እንዲድኑ ተደርጓል። ከዚህ ቀደም ሲል በበሽታው ሲሰቃዩ የነበሩ ሰዎች አሁን ላይ ከችግራቸው ተላቀው እንደ ማንኛውም ህብረተሰብ ክፍል የዕለት ከዕለት ተግባራቸውን እያከናወኑ ይገኛሉ።
ስምዎትን ይግለጹልኝ።
ታደገ እሸቱ እና በ01 ቀበሌ ነው የሚገኘው በወረኢሉ ማለት ነው።
ምን ነበር የሚያመዎት?
አይኔን
ምንድን ነው አሉ ሲታከሙ?
ያው ትራኮማ።
እና አሁን መድኃኒት እየተጠቀሙ ነው? አሁን ጥሩ ሁኔታ ላይ ነው የሚገኙት?
ደህና ነኝ አሁን ይመስገን። እንደ ልቤ እሰራለሁ።
በጥሩ ሁኔታ ላይ።
እነዚህን ተግባሮች ሲያከናውን አመልድ ወረኢሉ ሲቢኤም ኢጣሊ ፕሮጀክት እንደ አስተባባሪነቱ የራሱን ሚና በመጫወት ረገድ ከፍተኛ ስራ ሰርቷል። ይኸውም በሶስት ወረዳ የጤና ኤክስቴንሽን ባለሙያና ትራኮማ በሽታ ምንነት፣ ምልክቶቹ፣ መተላለፊያ መንገዱና መከላከያ መንገዱ እንዲሁም ችግሩ ያለባቸው ሰዎች እንዴት መለየት እንዳለባቸውና ወደ ሕክምና ቦታ መላክ እንዳለባቸው ስልጠና የሰጠ ሲሆን፣ ለዚህም ሕክምና የሚያገለግሉ ማለትም ጸረ ባክቴሪያ መድኃኒቶችና ቀዶ ሕክምና ቁሳቁሶችን በመግዛት ለጤና ተቋማት በመስጠት የልየታ ስራና የሕክምና ስራው በተሻለ መንገድ እንዲፈጸም ተደርጓል። በአጠቃላይ ለእነዚህ ተግባሮች ወደ 1 ሚሊዮን ብር በላይ ወጪ በማድረግ ችግር ያለባቸው ሰዎች እንዲለዩና ሕክምና እንዲያገኙም ተደርጓል። በሌላ በኩል የትራኮማ በሽታን ለመከላከልና ለማጥፋት ትምህርት ቤቶች ወሳኝ ድርሻ ስላላቸው በሶስቱም ወረዳ የጸረ ትራኮማ ክበብ በማቋቋም ከእያንዳንዱ ትምህርት ቤት 2 መምህራንና 5 ጠንካራ ተማሪዎች እንዲመለመሉ በማድረግ ለ619 የክበቡ መሪዎች ስለ ትራኮማ በሽታና በትምህርት ቤት መከላከል እንደሚቻልና ህብረተሰቡ ላይ መስራት ያለባቸውን ተግባሮች የሚያሳይ ስልጠና ለተከታታይ 3 ቀን በመስጠት የጸረ ትራኮማ ክበብ በትምህርት ቤት እንዲመሰረት ተደርጓል። በጸረ ትራኮማ ክበብ የሚፈለጉ ግብአቶችን በመለየትና ግዥ በመፈጸም ድጋፍ የተደረገ ሲሆን 81 ባለ 200 ሊትር ሮቶ ለእጅና ለፊት መታጠቢያ፣ 400 የፊት መስተዋት ተማሪዎች ፊታቸውን የሚያዩበት ለጉባኤ መዝገብ እስክሪብቶና 360 የእጅና የፊት መታጠቢያ ሳሙናና የመሳሰሉትን ለመደገፍ ጥረት ተደርጓል። በትምህርት ቤት ስለ ትራኮማ በሽታ ምንነት ሊያስተምሩ የሚችሉ የ mini media information education and communication ስልጠና በ60 ትምህርት ቤት ለ120 መምህራን ስልጠና ተሰጥቷል። በትራኮማ በሽታ የመከላከልና ለማጥፋት የህብረተሰቡን ግንዛቤ እንዲያድግ ማድረግ ዋነኛ ተግባር በመሆኑ በዚህም መሰረት ከጤና ባለሙያዎች ጋር በመሆን ስለ ትራኮማ በሽታ ምንነትና መተላለፊያ መንገድ ለተለያዩ የህብረተሰብ ክፍሎች የግንዛቤ ማስጨበጫ ትምህርት የተሰጠ ሲሆን በዚህም መሰረት በ3 ዓመቱ ለ105,991 ህብረተሰብ፣ በትምህርት ቤት ለ75,228 የትምህርት ቤት ማህበረሰብ የግንዛቤ ማስጨበጫ ትምህርት ተሰጥቷል። የትራኮማ በሽታን ለመከላከል ብሎም ለማጥፋት የአካባቢ ንጽህናን መጠበቅ ዋነኛው መንገድ በመሆኑ በተለይም የተሻሻለ መጸዳጃ ቤት በመገንባት ህብረተሰቡ በአግባቡ እንዲጠቀምበት ማድረግ ወሳኝ ነውና የወረኢሉ ሲቢኤም ኢታሊ ፕሮጀክት ከወረዳው ጤና ጥበቃ ጽሕፈት ቤት ጋር በመሆን በሶስቱም ዓመት 9919 የተሻሻሉ መጸዳጃ ቤት በመገንባት ህብረተሰቡ እንዲጠቀምበት ተደርጓል።
ሌላው የትራኮማ በሽታን ለመከላከልና ለማጥፋት ዋና መንገድ ንጹህና በቂ ውሃ የማቅረብ ስራ አስፈላጊ በመሆኑና የትራኮማ በሽታ የሚከሰተው በአይን በማይታዩ ተህዋሲያን አማካኝነት የሚመጣ በሽታ በመሆኑ ህብረተሰቡ የግል ንጽህናውን ለመጠበቅ የውሃ እጥረት እንዳለበት የሚታወቅ ሲሆን የወረኢሉ ሲቢኤም ኢጣሊ ፕሮጀክት ችግሩን ከምንጩ ለማድረቅና ህብረተሰቡ የግል ንጽህናውን ለመጠበቅ ያስችለው ዘንድ የውሃ እጥረት ባለበት አካባቢ የውሃ ግንባታና አቅርቦት ስራ ዋነኛ ተግባሩ በማድረግ ወደ ተግባር በመግባት 150 ውሃዎችን በሶስቱም ወረዳ የገነባ ሲሆን 80 ምንጭ፣ 14 ትልቅ የውሃ ጉድጓድ፣ 56 የእጅ የውሃ ጉድጓዶችን ሰርቶ ለመንግስትና ለህዝቡ አስረክቧል። 46699 የህብረተሰብ ክፍሎች ተጠቃሚ ሲሆኑ 121 የአካል ጉዳተኞች ይገኙበታል። የወረኢሉ ሲቢኤም ኢጣሊ ፕሮጀክት የውሃ ግንባታ ስራን ቀጣይነት ለማረጋገጥና በህብረተሰቡ ውስጥ የባለቤትነት ስሜት እንዲፈጠር ህብረተሰቡን ያሳተፈ ስራ በመስራት በኩል አመርቂ ስራዎችን አስመዝግቧል። በዚህም መሰረት ህብረተሰቡ 2530 ሜትር የቁፋሮ ስራ፣ 1088 ሜትር ኩብ ድንጋይና 1620 እንጨት በማቅረብ የፋብሪካ እቃዎችን ወደ ቦታ በማጓጓዝ 150 የውሃ ተቋማትን በአጥር በማጠር የመሳሰሉ የጉልበትና በአይነት እንዲሳተፉ የተሰሩ ስራዎች በርካታ ናቸው። በዚህም የህብረተሰቡ ተሳትፎና በጉልበትና በአይነት ወደ ገንዘብ ሲተመን ከ1.3 ሚሊዮን ብር በላይ አስተዋጽኦ አበርክቷል። በሌላ በኩል የውሃ ተቋማትን ቀጣይነትና የባለቤትነት ስሜት ለመፍጠር ከተሰሩ ስራዎች መካከል ከእያንዳንዱ የውሃ ተቋማት 9 የውሃ ኮሚቴዎችን በተጠቃሚው በመመልመል 5 የውሃ አስተዳደር ኮሚቴ፣ 2 የውሃ ጠጋኝ፣ 2 የመንገድ አስተማሪዎች በአጠቃላይ 9 ሰዎችን በመመልመል ከ4 እስከ 5 ቀን ስልጠና በመስጠት ውሃውን በአግባቡ የማስተዳደር፣ ሲበላሽ እራሳቸው እንዲጠግኑ በማድረግ እንዲሁም የመንደር አስተማሪዎች ለተጠቃሚው ቤት ለቤት በመሄድ ስለ ትራኮማ በሽታ ምንነትና መከላከያ መንገዱ፣ ስለ ግል ንጽህናና የአካባቢ ንጽህና እያስተማሩ የትራኮማ መከላከልና ማጥፋት ግብን ለማሳካት ኃላፊነታቸውን እየተወጡ ይገኛሉ። በዚህም መሰረት 150 ውሃ ተቋማት፣ 743 የውሃ አስተዳደር፣ 276 ጠጋኞች፣ 291 የመንገድ አስተማሪዎችን በማሰልጠን ወደ ስራ የገቡ ሲሆን በዚህም መሰረት ኮሚቴዎቹ ኃላፊነታቸውን በአግባቡ እየተወጡ ይገኛሉ። ይኸውም የውሃ መተዳደሪያ ደንብ በማውጣት፣ ዘበኛ በመቅጠር፣ የመቅጃ ፕሮግራም በማውጣት፣ ሲበላሽ እቃ ገዝተው የሚለዋውጡበትና ለአንዳንድ ወጪ የሚያገለግል መዋጮ በማዋጣት በአማራ ብድርና ቁጠባ ተቋም የሚቆጠቡ የውሃ ተቋሞች በርካታ ናቸው። የወረኢሉ ሲቢኤም ኢታሊ ፕሮጀክት ስልጠናውን ከሰጠ በኋላ የሚያስፈልጉ ግብአቶችንም በመግዛት ድጋፍ አድርጓል። ለጠጋኞች ለ80 ምንጭ መፍቻ እንዲሁም የውሃ ሕክምና የሚያስፈልግ ክሮኒን ግዥ በመፈጸም ድጋፍ አድርጓል። የወረኢሉ አመልድ ሲቢኤም ኢታሊ ፕሮጀክት ቀደም ሲል ያቀዳቸውን ተግባሮች ከመንግስትና ህብረተሰቡ ጋር በመሆን ተግባሮችን በጥራት ለመስራት ያደረገው ጥረት የሚበረታታ ሲሆን ፕሮጀክቱ በዚህ ብቻ ሳይወሰን ለዓለም አቀፍ ወረርሽኝ የሆነውን ኮቪድ-19 ወረርሽኝን እንደ ሀገራችን ብሎም እንደ ክልላችንና አካባቢያችን ለመከላከልና ለመቆጣጠር የራሱ የሆነ አስተዋጽኦ አድርጓል። ከዚህም ውስጥ የህብረተሰቡን ግንዛቤ ለማሳደግ በሶስቱ ወረዳዎች በመንታርቦ፣ በገበያና በዘመን መለወጫ በዓል ግንዛቤ ማስጨበጫ ቅስቀሳ ያደረገ ሲሆን ለዚህም ከ55,000 በላይ ለሚሆኑ የህብረተሰብ ክፍሎች የግንዛቤ ፈጠራ ስራ ለመስራት ተሞክሯል። በሌላ መልኩ ስለ ኮቪድ ምንነትና መከላከያ መንገዱን መልእክትና ግንዛቤ ለመፍጠር የሚያስችሉ 2 ሜትር በ3 ሜትር እርዝመት ያለው ባነር በማዘጋጀት በቦርድ እንዲለጠፍ የተደረገ ሲሆን ይኸውም በወረኢሉ 4፣ ለገሂዳ 3፣ ጃማ 3 በጥቅሉ 10 ባነሮች በማዘጋጀት ህብረተሰቡን በቀላሉ ሊመለከታቸው በሚችሉ ቦታዎች እንዲተከሉ ተደርጓል።
በሌላ በኩል የኮቪድ-19 መከላከያ ቁሳቁሶችን ግዢ በመፈጸም ለሶስቱም ወረዳዎች ለኮቪድ-19 ግብረ ኃይል ያሰራጨ ሲሆን ባለ 500 ሊትር ሮቶ 40፣ ፈሳሽ ሳሙና 265 ሊትር፣ ማስክ 2300፣ አልኮል 265 ሊትር ግዢ በመፈጸም ለህብረተሰቡ ለማሰራጨት የተሞከረ ሲሆን ባለ 500 ሊትር ሮቶ ህብረተሰቡ በሚገለገልባቸው ቦታዎች ላይ እንዲተከሉ በማድረግ በቀን ለ7400 ሰዎች አገልግሎት እየሰጠ ይገኛል። በአጠቃላይ የወረኢሉ አመልድ ሲቢኤም ኢታሊ ፕሮጀክት በ3 ዓመት ተኩል ቆይታው የህብረተሰቡን ችግር የሆነውን የትራኮማ በሽታ ለመከላከልና ለማጥፋት የበኩሉን ድርሻ ለመወጣት ያደረገው ጥረት የሚበረታታ ሲሆን እነዚህ ከላይ የገለጽናቸው ተግባሮች ስናከናውን የወረዳው አመራር ባለሙያና ህብረተሰቡ ለነበረው እገዛ ከፍተኛ ምስጋና እያቀረብን በቀጣይ የወረዳው መንግስትና ህዝብ እነዚህን የተሰሩ ስራዎች በባለቤትነት በመያዝና በማስቀጠል የሀገራችንንና የክልላችን ችግር የሆነውን ትራኮማ በሽታ ለማጥፋት ለሚደረገው ርብርብ የበኩላችሁን ሚና እንድታበረክቱ ጥሪያችንን እናስተላልፋለን። የወረኢሉ ሲቢኤም ኢታሊ ፕሮጀክት።